በባለፈው ክፍል አብዛኞቻችሁ ይሄኛውን ቪዲዮ አይታችሁ ተመችቷችሁ ነበር። እናም part 2 ስላላችሁኝ ይኸው ዛሬ ሌላ The Simpsons ፊልም ተናግረው የተከሰቱትን ይዤላችሁ ቀርቤያለሁ። ስለዚህ ቪዲዮን በ like በመጀመርና እስከ መጨረሻው በማየት ተዝናኑልኝ። ወደ አንደኛው እንሂድ። በ1995 በተሰራው season በአንዱ ክፍል ላይ ከፊልሙ ዋና character ሊሳ የምትባለዋ ልጅ ወደ አንድ ጠንቋይ ጋር ትሄድና የወደፊት ህይወቴ ምን ይመስላል ብላ ትጠይቃታለች። እናም ጠንቋያ ለንደን ውስጥ እንደምትሄድ ትነግራታለች። እንደምታዩት የለንደን ሰዓት ዲጂታል ሆኖ ያሳየናል። ሰዓቱ ግን ዲጂታል እስካሁን ድረስ አልሆነም። ነገር ግን በፎቶ እንደምትመለከቱት ቀጭን ረጅም ህንፃ ይታየናል። ታዲያ ይሄ ምኑ ይገርማል ካላችሁኝ ፊልሙ ከተሰራ ከ14 ዓመት በኋላ ፊልሙ ላይ እንዳለው ቅርጽና ቦታ ሻርድ የሚባል የዩናይትድ ኪንግደም ረጅም ህንፃ ይሰራል። በሉ እንግዲህ ካስገረማችሁ like አድርጉ። እናም ደግሞ የዚህን part 1 ካላያችሁ ከዚህ ቪዲዮ በኋላ እዩት። ወደ ቀጣዩ ደግሞ እንሂድ። እሱም የዚህ ሰውዬ መሞት፣ ማለትም የፕሪንስ መሞት። ሰውየውን ለማታውቁት ፕሪንስ የአሜሪካ ታዋቂ ዘፋኝ ሲሆን በ2016 ላይም ህይወቱ ሊያልፍ ችሏል። እናም አብዛኞቹ የፕሪንስ አድናቂዎች ህይወቱ በሰው እጅ ነው ያለፈው ብለው ያምናሉ። ምክንያቱም ፕሪንስ መንግስት በአውሮፕላን አድርጎ ኬሚካል ይረጫል ከዛም ሰውን ይበክላል ብሎ ስለሚያምን አስገድለውት ነው ብለው ያምናሉ። እና ይሄ ነገር ከፊልሙ ጋር ምን ያገናኘዋል ብላችሁ ከጠየቃችሁኝ በ2008 በአንዱ episode ላይ ሆመር ሲምፕሰንስ ፕሪንስ የሚባለውን ዘፋኝ ፊልሙ ላይ ሲገድለው ይታያል። ታዲያ ይሄ ግጥምጥሞሽ ነው ወይስ ምንድን ነው? መልሳችሁን በ comment እፈልጋለሁ። ወደ ቀጣዩ ደግሞ እንጓዝ። በ2008 የአሜሪካ ምርጫ ሆመር ሲምፕሰን ማለትም ከፊልሙ ዋና character ውስጥ አንዱ የሆነው ባራክ ኦባማን ይመርጣል። ነገር ግን የሚመርጥበት ማሽን በስህተት ለተቀናቃኙ ጆን ማኬን እንዲሰጥ ያደርገዋል። በሚገርም ሁኔታ በ2012 ለባራክ ኦባማ የሚሰጠው ድምጽ ለተቀናቃኙ ሚት ሮምኒ ማሽኑ በስህተት እንዲሰጥ ያደርጋል። ወደ ቀጣዩ ጉዳይ ደግሞ እንጓዝ። እሱም virtual reality። በ1998 በተሰራው በአንዱ episode ላይ ብዙ ህጻናቶች በእጃቸው እቃ ይዘው እንደ virtual reality የሚመስል ነገር አይናቸው ላይ አድርገው ሲጫወቱ ያሳየናል። እናም እኛ ስለ virtual reality ደግሞ በእውነተኛ ህይወት ላይ ልናውቅ የቻልነው በ2000ዎች ውስጥ ነው። ታዲያ ይሄ ምንድነው የመገጣጠሙ ምክንያት? ስለ ቴክኖሎጂ ካወራን አይቀር በ1995 በተሰራው በአንዱ episode ላይ ሊሳ ወደ future ስትሄድ ያለውን ነገር ያሳየናል። እሱም የሊሳ ባል smart watch ወይም የ smart ሰዓት ሲጠቀም ያሳየናል። ታዲያ ይሄ ምን ይገርማል ብላችሁ ከጠየቃችሁኝ smart watch በትክክለኛ ህይወት ላይ ሊተገበር የቻለው በ2014 ላይ ነው። ማለትም ከ19 ዓመት በኋላ። እሱም ብቻ ሳይሆን ሊሳ የምትባለው ልጅ ከእናቷ ጋር በ video call ስታወራ ተመልክተናል። እናም video call ደግሞ በትክክለኛው ህይወት ሊፈጠር የቻለው በ2010 ነው። ወደ ቀጣዩ ጉደኛ ክስተት ደግሞ እንሂድ። እሱም የ Higgs boson particle። በ season 10 ክፍል 2 ላይ ሆመር ሲምፕሰን በቶማስ ኤዲሰን ስራ ይነሳሳና በዚህ ምክንያት እንደሱ ሳይንቲስት መሆን ይፈልጋል። እናም በዛኑ ክፍል ሆመር በአንድ blackboard ላይ calculation ሲሰራ ይታያል። በጊዜው ምንም ትርጉም የሚሰጥ ነገር ስላልነበር ሁሉም ሰው ችላ ብሎት ያልፋል። ነገር ግን ይሄኛው ፊልም ከተሰራ ከ10 ዓመታት በኋላ ሳይንቲስቶች የ Higgs boson particle ሊያገኙት ይችላሉ። የሚያስገርመው ነገር ግን ማግኘታቸው ሳይሆን ሆመር blackboard ኡ ላይ የጻፈውና ሳይንቲስቶቹ ያገኙት ፎርሙላ በጣም መመሳሰሉ ነው። ሌላው ይቅርና የ Higgs boson ኑን formula ካገኙት ሳይንቲስቶች መካከል አንዱ ልክ እንደሆነ አምኗል። ታዲያ ፊልሙ ላይ ሳይንቲስት አለ ወይስ ምንድን ነው? ውሳኔውን ለእናንተ ትቼዋለሁ። በ comment አስቀምጡልኝ። ወደ ቀጣዩ ደግሞ እንጓዝ። በ1998 በተሰራው በአንዱ ክፍል ላይ ሆመር የፊልሙ ዋና character ፊልሙ ላይ አንድ ሀሳብ ጭንቅላቱ ላይ ይመጣል። እሱም የምግብ ቅባት ሰርቆ ለመሸጥ። እናም እንዳሰበው የልጆቹ ትምህርት ቤት ሄዶ የምግብ ቅባት ሰርቆ መሸጥ ይጀምራል። እና ምን ተፈጠረ? ከትንሽ ዓመታት በኋላ በእውነተኛ ህይወት ላይ ሰዎች የምግብ ቅባት በሬስቶራንት መስረቅ ይጀምራሉ። ከመስረቃቸውም ብዛት በኒውዮርክ ከ75 ሚሊዮን ዶላር የሚበልጥ ዋጋ ያለው የምግብ ቅባት በየዓመቱ ይዘረፋል። እንዲያውም የሬስቶራንት ባለቤቶች ስለተቸገሩ ዘበኛ መቅጠር ይጀምራሉ። ሰዎች ፊልሙን ኮፒ አድርገውት ነው ወይስ ፊልሙ ነው የሚከሰተውን የሚናገረው? ለማንኛውም ወደ ሌላኛው ጉድ ደግሞ እንጓዝ። በባለፈው part ስለ ኮሮና መምጣት እንደተናገርኩኝ መቼስ አይዘነጋችሁም። እናም በዛኑ ክፍል ላይ ገዳይ ንብ ሀገሩን ሲያሸብር እንደነበረ ያሳየናል። ልብ እንድትሉልኝ የምፈልገው ነገር በዛኑ episode ላይ እንዴት ስለ ኮሮና መከሰትና ስለ ገዳዮች ንብ ሰርተው በእውነተኛውም ህይወት ላይም ኮሮናና ገዳዩ ንቦች በዛኑ ዓመት ሊከሰት ቻለ? ካስገረማችሁ like ማድረጋችሁ እንዳትረሱ። ወደ ቀጣዩ እንለፍ። አሁን የምነግራችሁ ደግሞ እስካሁን ከነገርኳችሁ ይብሳል። ማለቴ በእርግጠኝነት ይሄ ፊልም የሚያውቀው ነገር አለ ብላችሁ ማመናችሁ አይቀርም፣ ወይም በእውነተኛው ህይወት ላይ ከፊልሙ እየተወሰደ ነው ብላችሁ መደምደማችሁ አይቀርም።
እንግዲህ ነገሩን ልንገራችሁ። በ2013 ላይ የፈረስ ስጋ ቅሌት በማለት የዓለም ሀገራት የምግብ ኢንዱስትሪን ሲያዋክቡ እንደቆዩ መቼስ ሰምተን ሊሆን ይችላል። የፈረስ ስጋ ቅሌት ምንድነው ግራ ገባኝ ብላችሁ ከጠየቃችሁኝ የምግብ ኢንዱስትሪዎች 100% የበሬ ስጋ ነው ብለው ይሸጣሉ። ነገር ግን እነሱ እንደሚሉት 100% የበሬ ስጋ ሳይሆን በመሃል ላይ የፈረስ ስጋ ሲቀላቅሉ ነገሩ የፈረስ ስጋ ቅሌት ተባለ። ለማንኛውም ወደ ዋናው ሀሳብ ልሂድላችሁ። በሲምፕሰን ፊልም በ1994 በተሰራው በአንዱ season በአንዱ ክፍል ላይ ልጆቹ የሚማሩበት ካፌ ውስጥ የምትሰራዋ ሴትየው ለተማሪዎች ምንነቱ ያልታወቀ ስጋ ስትሰጣቸው ይታያል። በደንብ ለመግለጽ ደግሞ በ season 5 ክፍል 19 ላይ ካፌ ውስጥ ምግብ የምትሰራዋ ሴትየው ከትልቅ በርሜል ውስጥ ስጋ ስታወጣ ይታያል። በርሜሉንም በደንብ ካነበባችሁት የተለያዩ የፈረስ ስጋዎች ይላል። ቅድም እንደነገርኳችሁ ነው። ከ19 ዓመት በኋላ በ2013 ነገሩ በተመሳሳይ መልኩ ሊፈጠር ችሏል። መቼስ የዚህ ፊልም ጉድ አያልቅም። ወደ ቀጣዩ ነገር ደግሞ እንጓዝ። በ2004 ማለትም በ season 15 በአንዱ episode ላይ በማስታወቂያ ላይ እንደ ድንገት ካያችሁ ልታውቁት ትችላላችሁ። እሱም Toys R Us የሚባለው ትልቅ የልጆች መጫወቻ የሚያመርት company ነው። እናም በፊልሙ ላይ ልጅ የሌላቸው አዋቂ ሰዎች እንዲዘጋ ሰላማዊ ሰልፍ ይወጡና ያዘጉታል። በሚገርም ሁኔታ በ2018 company ው ይከስርና ሊዘጋ ችሏል። አሁን ደግሞ የእናንተ ተራ ነው። ከዛሬና ከባለፈው ክፍል ከሰራሁላችሁ የትኛው ነው ያስገረማችሁ? በ comment መልስ ጠብቃለሁ። የባለፈውን ክፍል ማለትም part 1 ን ደግሞ ካላያችሁት ከቪዲዮ end screen ላስቀምጥላችኋለሁ። በተረፈ like በማድረግ የዜግነት ግዴታችሁን ተወጡ። ለዛሬ ቻው።